ካርሎስ ቀበሮ። ካርሎስ ቀበሮ በቀዝቃዛው ጦርነት ዘመን ዓለምን ካሸበሩ ሰዎች መካከል ግንባር ቀደሙና ዋነኛው ነው። በካርሎስ ቀበሮ ሕይወት ታሪክ ላይ በእንግሊዝኛ ቋንቋ የተጻፉ ከ11 በላይ መጻሕፍትና ከ6 በላይ ፊልሞች ከ50 በላይ በሆኑ ቋንቋዎች ተተርጉመዋል። በአማርኛም ጭምር ተተርጉሞ ታሪኩ ለአንባቢያን ቀርቧል። የካርሎስ ሕይወት ታሪክ እንኳን ፊልም ተሰርቶበት እንዲሁም ራሱ ፊልም የሚመስል ታሪክና ትዕይንት ነው። ከሀብታም ቤተሰብ ተወልዶ ቅንጡውን ዓለም አይቶ ያደገ ልጅ ለምን የኮሚኒስት ርዕዮተ ዓለም የሙጥኝ ብሎ ያዘ? ለምንስ በአመፅና በሽብር መንገድ የፖለቲካ አጀንዳውን ለማስፈጸም ፈለገ? በ1975 እንደ አውሮፓውያን አቆጣጠር የዓለም ነዳጅ ላኪ ሀገሮች ድርጅት ኦፔክ ዋና መስሪያ ቤትን በቪየና ኦስትሪያ በስብሰባ ላይ ሳሉ በመውረር 60 ሰዎችን አግቶ 50 ሚሊዮን ዶላር ቤዛ በመቀበል 18ቱን ብቻ ለቆ 42ቱን ታጋቾች በመያዝ በተዘጋጀለት አውሮፕላን ከቪየና ከስድስት የፍልስጤም ነፃ አውጪ ግንባር ጓድ ግብረ አበሮቹ ጋር ወደ አልጀርስ አልጄሪያ ገብቷል። ከዛም ወደ ሊቢያ ትሪፖሊ፣ ከዛም አደን የመን ምንም ሳይነካው ተመልሷል። ለፍልስጤማውያን ነጻነት ለምን ለመዋጋት አነሳሳው? በ2017 እንደ አውሮፓውያን አቆጣጠር በአንደበቱ እንደተናገረው የኔን ያክል ሰው ለፍልስጤማውያን ትግል የገደለ የለም በማለት ከ80 በላይ ሰዎችን እንደገደለ በኩራት ይናገራል። ውድ የሀገር ልጅ ሚዲያ ቤተሰቦችና ተመልካቾች፣ እነዚህና ሌሎች የሚገርሙ የካርሎስ ቀበሮ ታሪኮችን እናያለን። እስከ መጨረሻው አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ like፣ share እና subscribe ማድረግ እንዳይረሱ። በቀጥታ ወደ ታሪኩ። በመላው ዓለም የሚታወቅበት ቅጽል ስሙ ካርሎስ the Jackal፣ ካርሎስ ቀበሮ ተብሎ ሲሆን በዛሬው ታሪካችንም ይህንኑ በመላው ዓለም የሚታወቅበትን ስሙን የምንጠቀም ይሆናል። የተወለደው ሚቺለና በተባለ ከተማ በሀገረ ቬኔዙዌላ ሲሆን October 12 1949 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው የተወለደው። ስሙንም አባቱ ኢሊች ራሚሬዝ ሳንቼዝ አለው። ነገር ግን ኢሊች የሚለውን ስም እናትየው አልተስማሙም። ለአባቱ ይሄ ስም በቬኔዙዌላ የማይታወቅና የክርስትና ያልሆነ ስም ነው ብላ ተሟገተች። አባትየውም ኢሊች እኮ በዓለም የተከበረ ሰው ስም ነው ብሎ ስሙን እንደማይቀይረው በአጽንኦት ነገራት። ነገሩ እንዲህ ነው። አባቱ ቀንደኛ የሶቪየት ኅብረቱ የኮሚኒስት ስርዓት አቀንቃኝ፣ ሌኒን ደጋፊና አፍቃሪ ናቸው። የሌኒን መጠሪያና ትክክለኛ ስም ደግሞ ኢሊች ስለነበር የእሱን ስም ነው አባቱ ለበኩር ልጃቸው ያወጡት። የካርሎስ ቀበሮ ወይንም ኢሊች ቤተሰቦችም በከፍተኛ የኑሮ ደረጃ የነበሩ፣ አባቱ ከፍተኛ ገንዘብ የሚያስገኝ የጥብቅና ድርጅት ባለቤት ሲሆኑ እናቱ ደግሞ ብዙ ሽርሽርና ጉዞ ይወዱ የነበሩ የቤት እመቤት ናቸው። ካርሎስም በዚህ የተነሳ ከእናቱ ጋር ወደ ተለያዩ የዓለም ሀገራት ሲጓዝ ነው ያደገው። በዚህም የተነሳ እንደዚህ አይነት የኮሚኒስት አመለካከት ይይዛል ብሎ ማንም ሰው አልገመተም ነበር። ከእናቱ ጋር እንግሊዝ ሄዶ በዛም የመሰናዶ ትምህርት ተማረ። ከዛም እንደጨረሰ በቀጥታ ወደ ሞስኮ በማቅናት በፓትሪስ ሉሙምባ ዩኒቨርሲቲ በመግባት ትምህርቱን ጀመረ። በዛም በነበረው ደካማ የትምህርት አፈጻጸምና ከዩኒቨርሲቲው አስተዳደር ጋር ባለመስማማቱ ተባረረ። ካርሎስ ቀበሮ በቀዝቃዛው ጦርነት ዘመን በሽብርተኝነት ከታወቁ ሰዎች መካከል አንዱና ግንባር ቀደሙ ሲሆን፣ ከዓለም አቀፍ የስለላ መረብ ራዳር እንደ መንፈስ ተሰውሮ ያለምንም ስህተት እና ርኅራሄ በሚፈልገው ግለሰብ፣ ተቋምና በያሲር አረፋት ከሚመራው ከፋታህ በመቀጠል በጊዜው ለፍልስጤም ነጻነት የሚታገል ድርጅት ሲሆን፣ ኢሊችም ወይንም ካርሎስ ቀበሮ የዛኔ በነበረው ልበ ሙሉነትና ላመነበት ነገር ነፍስ ለማጥፋት የማያመነታ በመሆኑ በፍሬድሪክ ፍሮይስት ታዋቂ ልበወለድ መጽሐፍ ውስጥ ካለ ነፍሰ ገዳይ ገጸ ባህሪ ጋር በማመሳሰል ካርሎስ ቀበሮ ብለው ሰየሙት። ካርሎስም ይህንን ስም በደስታ ተቀበለ። ካርሎስ ቀበሮ የሚል ስም ሲጠራ ጠላቶቹን የሚያስፈራና ዓለምን ባራደ መልኩ ያለምንም ርኅራሄ ያሸበረና ባልታሰበ ሁኔታ አደጋን በማድረስ የታወቀ ሆነ። በጣም አደገኛና የድፍረት ጥጉን ካሳዩ ድርጊቶች መካከል አንዱና ምናልባትም ስሙን በቋሚነት በዓለም ታሪክ ውስጥ ካስመዘገበው ውስጥ December 21 1975 ዓመተ ምህረት እንደ ኢሮፓያን አቆጣጠር በቬና ኦስትሪያ በሚገኘው የኦፔክ የነዳጅ ላኪ ሀገራት ድርጅት ዋና መስሪያ ቤት ላይ ካርሎስ ቀበሮ ከስድስት የፍልስጤም ነፃ አውጪ ግንባር PFLP ታጣቂ ቡድን አባላትን በመምራት ያደረገው ወረራና እገታ ነበር። ካርሎስ ቀበሮ ታጣቂዎችን ቡድን እየመራ በነዳጅ ዘይት የበለጸጉ ሀገራት ወይንም የኦፔክ ሚኒስትሮች የተሰበሰቡበትን የስብሰባ አዳራሽ ላይ አሰቃቂ ጥቃት ፈጸመ። በዚህም ጥቃት የቡድኑ ታጣቂዎች የነዳጅ ሚኒስትሮችን ጨምሮ 60 ታጋቾችን ይዘው ሕንፃውን ተቆጣጠሩ። ድርጊቱ ሲፈጸምም እነዛን ክቡራን የሀገር ሚኒስትሮች ባዋረደ ሁኔታ ነበር። ድርጊታቸውም ታይቶ በማይታወቅ ሁኔታ ከፍተኛ ወከባና ሁከት የተሞላበት ነበር። በዚያ ሂደት አንድ የኦስትሪያ ፖሊስ፣ አንድ የኦፔክ ሰራተኛና አንድ ሊቢያን ወክሎ ስብሰባው ላይ የተገኘ ሰው ተገደሉ። በድምሩ ሶስት ሰው ማለት ነው። ካርሎስም በዚህ ሁላ ውጥንቅጥ ውስጥ ሆኖ በመረጋጋት በተሞላበት ሁኔታ የሚያስፈልገውን ጠየቀ። አንደኛ ጥያቄ፣ በኦስትሪያ ሬዲዮና ቴሌቪዥን በየ2 ሰዓቱ የፍልስጤም ነጻነት ጥያቄን በተመለከተ ዘገባና ፕሮግራም እንዲሰሩ፣ ይህ የማይሆን ከሆነ የያዛቸውን ሰዎች አንድ በአንድ እንደሚገድል አሳሰበ። ወዲያው በካርሎስ ቀበሮ ትዕዛዝ መሰረት በየ2 ሰዓቱ የኦስትሪያ ሬዲዮና ቴሌቪዥን ስለ ፍልስጤም ነጻነት ዘገባና ፕሮግራም ማቅረብ ጀመሩ። ሁለተኛው ጥያቄ የእሱና የግብረ አበሮቹን ደህንነት በጠበቀ መንገድ ማለፊያ እንዲሰጣቸውና ወደሚፈልጉበት ሀገር እንዲሄዱ አውሮፕላንም እንዲቀርብላቸው ትዕዛዝ አስተላለፈ። ይህም ትዕዛዝ በሚገባ ተፈጸመለት። ሶስተኛ፣ የቤዛ ገንዘብ ለማግኘት ባደረገው ድርድርም ከ30 እስከ 50 ሚሊዮን ዶላር የሚገመት ገንዘብ ተቀብሎ ከ60 ታጋቾች መሃል 18 ታጋቾችን ፈታ። ነገር ግን በርካታ ከፍተኛ ሚኒስትሮችን ጨምሮ 42 ሰዎችን እንዳገተ በተዘጋጀለት አውሮፕላን ከነግብረ አበሮቹ ማንንም ጓድ ሳይሰዋበት በቀረበለት አውሮፕላን ቬናን ለቆ ወደ አልጀርስ አልጄሪያ አቀና። ከዛም የራሱና የግብረ አበሮቹን ነፃ መሆን ካረጋገጠ በኋላ ከ42ቱ ታጋቾች ገሚሶቹን አልጀርስ ለቋቸዋል። ገሚሱን በቀረበለት አውሮፕላን ሊቢያ ትሪፖሊ ለቋቸው እሱ ከዛ ወደ አደን የመን በማቅናት እሱን ካሰማሩት የፍልስጤም ነፃ አውጪ ግንባር አመራሮች ጋር ተወያየ። ከእነሱ ያገኘው ምላሽ በአድናቆት ፈንታ ነቀፋና ወቀሳ ነበር። ምክንያቱም ያዘዙትን ሁላ ባለመፈጸሙና ከታጋቾቹ መካከል የነበሩትን የኢራን ገንዘብ ሚኒስትር ጃምሺድ አምዙጋር እና የሳዑዲ አረቢያውን የነዳጅ ሚኒስትር አህመድ ዘኪ የማኒን ባለመግደሉና ሌሎች ታጋቾችን ባለመግደሉ የፍልስጤም ነፃ አውጪ ግንባር PFLP ካርሎስ ቀበሮን ከድርጅቱ አሰናበቱት። ካርሎስ ቀበሮ በበኩሉ ይህንን የእገታ ድርጊቱን ከተልእኮ በላይ ነበር በማለት ይኮራበታል። ያመንኩበትንም መልእክት ያስተላለፍኩበት ነበር ይላል። በዓለም ላይ በእኩልነት ሳይሆን በጭቆና፣ በግፍና በብዝበዛ ላይ የተመሰረተ ስርዓት ነው ብዬ ያመንኩበትን ሁላ ለማደናቀፍ በማንኛውም ዘዴና መንገድ በየትኛውም ዓለም ክፍል የኃይል እርምጃ ለመጠቀም ዝግጁና አቅምም እንዳለኝ ያሳየውበት ነው ብሎ በኩራትም ይናገራል። ሌሎች በበኩላቸው የካርሎስ ተግባራት ሙሉ በሙሉ ፍትህና ነፃነትን በዓለም ለማስፈን ብቻ የሚሉ ዓላማዎች ያነገቡ ብፁዕና ንጹሕ ዓላማዎች ብቻ ሳይሆኑ ብዙ ጊዜ ካርሎስ ቀበሮ ራሱን የአብዮተኛ ጭምብል አላብሶ የራሱን ስልጣን ፍላጎትና ጥም ለመወጣት እንደሚኳትን የስልጣን ጥመኛ፣ ጀብደኝነትና ኃይለኝነትን እንደ መሳሪያ በመጠቀም ዓለምን በማሸበር ፍላጎቱን ለማሳካት እንደሚጥር ጎበዝ አለቃ ይመለከቱት ነበር። ከዚህ የኦፔክ ጥቃት በኋላ በቀጣዮቹ አስርተ ዓመታት ውስጥ ካርሎስ ከጽንፈኛው እምነቱ ጋር የተጣጣመ አመለካከት ላላቸው አካላት በቅጥር ገዳይነት ሰርቷል። የሰውን ልጅ ፈንጂ እላዩ ላይ አጥምዶ እስከ መግደል ድረስ የደረሰ ጭካኔ ፈጽሟል። ካርሎስ ቀበሮ ከፈጸማቸው ብዙ የሽብር ጥቃቶች መካከል በጥቂቱ ዋናዎቹን እስኪ እንመልከት። ውድ የቻናሌ ቤተሰቦች፣ የካርሎስ ቀበሮው የሕይወት ታሪክ ረዥም ስለሆነ በአንድ ክፍል ማጠናቀቅ አልተቻለኝም። የመጀመሪያውን ክፍል በዚህ አበቃው። በቅርብ ቀን በቀጣይና ፊልም በሚመስለው የመጨረሻው ክፍል 2 እንገናኛለን። ለቻናሌ አዲስ ከሆናችሁ like፣ share እና subscribe ማድረግ እንዳይረሱ። ቸር ሰንብቱልኝ።